Number ን እንዴት ነው number line ላይ represent የምናደርገው፣ እንዲሁም absolute value እና absolute value equation የሚሉትን in detail አይተናል። Part one እና part two ካላያችሁ እነሱን መመልከት ይኖርባችኋል። በዚህ part comparing እና ordering rational number ነው የምናየው። Comparing rational number just በጣም ቀላል ነው። እነዚህ ሶስት ነገሮችን ተጠቅመን ነው compare የምናደርገው። አንደኛው less than ነው። እንደዚህ ሲሆን less than፣ ይሄኛው greater than ልክ እንደዚህ በቀኛችሁ ማለት ነው። ይሄኛው ደግሞ እኩል ይሆናል ነው ማለት ነው። ስለዚህ compare የምናደርገው በዚህ መንገድ ይሆናል ማለት ነው። እዚህ ጋር activity አለ። እነዚህ activity ምንድን ነው የሚለው? Insert less than, equals to or greater than to express the corresponding relationship between the following pairs of number። እዚህ ጋር pair of number አለ። ስለዚህ እነዚህን ነገሮች insert አድርጉ ነው። ያንሳል፣ እኩል ይሆናል እና ይበልጣልን። ስለዚህ አሁን 0 15 ይላል። 0 ከ15 ምን ይላል? ያንሳል የሚለውን እንደዚህ less than እናስቀምጣለን ማለት ነው። -3 -5 ይላል። -3 ምን ያደርጋል? ይበልጣል። Always በቀኝ በኩል ያሉት ይበልጣሉ ብለናል ከዚህ በፊት። ዜሮ አለ። ለምሳሌ እዚህ ጋር one, two እያለ ይቀጥላል። -1, -2, -3, -4, -5 እያለ ቢሄድ አሁን look here, -3 እና -5 ስታዩት በቀኝ በኩል ያለ ማን ነው? -3። ስለዚህ በቀኝ በኩል ያለው ይበልጣል። ሌላው negative number ላይ ማወቅ ያለባችሁ ትንሹ ትልቅ ይሆናል ማለት ነው። ለምሳሌ አሁን -1000 እና -1 ቢኖር ማንም ይበልጠው? -1 ይበልጣል ማለት ነው። -1 greater than -1000 ይሆናል ማለት ነው። በ negative ሲሆኑ just positive ላይ ታውቁታላችሁ። ከአንድ እና ከ1000 ብትባሉ just አንድ ከ1000 ያንሳል ነው። Negative ሲሆኑ ግን -1 ከ -1000 ምን ያደርጋል? ይበልጣል። ሌላኛው እዚህ ጋር decimal ነው። እንደዚህ በሚሆንበት ጊዜ ደግሞ መጀመሪያ number of digit ኡን ነው የምታዩ። Number of digit እዚህ ጋር ያለውን ለምሳሌ ስታዩት ምንድን ነው? ስድስት አንድ ነው ያለ፣ እዚህ ጋርም ስድስት አንድ ነው ያለ። ስለዚህ እኩል ናቸው ማለት ነው። Then compare የምናደርገው በዚህ ይሆናል ማለት ነው። የአስረኛ ቤት እያለ ይቀጥላል። ከነጥብ በኋላ ያለው ይሄ የአስረኛ ቤት ነው፣ tenth digit ይባላል። ይሄ ሰባት ነው፣ ይሄ ስምንት ነው። ስለዚህ ሰባት ከስምንት ምን ይላል? ያንሳል ማለት ነው። እንደዚህ ያደርጋችሁ ማስቀመጥ ትችላላችሁ። ስድስት እና ስድስት እኩል ነው። ከዛ ሰባት እና ስምንት less than ይሆናል ማለት ነው። ሌላው እንደዚህ በ fraction በሚሰጥበት ጊዜ የመጀመሪያው just ወደ decimal መቀየር ነው። ያ ማለት በማካፈል ማለት ነው። ሁለተኛው criss cross መጠቀም ነው። Just አሁን ስናካፍለው ይሄ 12 ሲካፈል ለሶስት እናደርጋለን። ስንት ጊዜ? አራት። አራት ሲባዛ ሶስት 12፣ ስንቀንሰው ዜሮ ይሆናል ማለት ነው። ስለዚህ ይሄ ማለት አራት ይሆናል። ስምንት ሲካፈል ለሁለት አራት ጊዜ፣ አራት በሁለት ስምንት፣ ስትቀንሱት ዜሮ ይሆናል ማለት ነው። ስለዚህ አራት አራት እኩል ይሆናል ማለት ነው። ወይም ደግሞ ሌላኛው መንገድ ምንድነው? ይችን እዚህ ጋር መጣ እንደዚህ ታባዛለች፣ ይቺ እዚህ መጣ ታባዛለች። ይህ ማለት ሁለት ሲባዛ በ12 ስንት ነው? 24። ሶስት ሲባዛ በስምንት 24። 24 እና 24 እኩል ነው። So ትሉና 12 over 3 equals to 8 over 2 ብላችሁ ታስቀምጣላችሁ ማለት ነው። እነዚህ ይህንን እንዳታስቀምጡ፣ ይህን detail እናያለን። Comparing decimals የሚል አለ። Rational number a over b can be expressed as a decimal number by dividing the numerator a by denominator b። ምንድነው? Fraction ይሰጣችኋል። ለምሳሌ አሁን 5 over 2 ቢሰጣችሁ ይህንን ወደ decimal መቀየር ይቻላል። ምን በማድረግ ነው የምትቀይሩት? አምስትን ለሁለት በማካፈል ማለት ነው። አምስት ሲካፈል ለሁለት ለምሳሌ ሁለት ጊዜ፣ ሁለት በሁለት አራት፣ then እንቀንሳለን። ከአምስት ላይ አራት አንድ ስለማይችል ነጥብ ሰጥና ዜሮ ይሆናል። 10 ሲካፈል ለሁለት አምስት፣ አምስት ሲባዛ በሁለት 10። ስለዚህ 2.5 ይሆናል ማለት ነው። ስለዚህ ምን ማድረግ እንችላለን ማለት ነው? Rational number ን ወደ decimal እንቀይረዋለን ማለት ነው። So እንዴት ነው decimal number ን compare የምናደርገው የሚለውን በደንብ ማወቅ ይኖርባችኋል። Decimal numbers are compared in the same way as comparing other numbers፣ ሌሎችን ቁጥሮች እንደምናወዳድረው አይነት ነው ነው የሚለው። ምንድን ነው የምታደርጉት? መጀመሪያ left ላይ ያለውን ነው የምታዩ። ለምሳሌ አሁን እዚህ ጋር look here፣ እዚህ ጋር ስንት digit አለው? በ left አንድ፣ እዚህ ጋር ሁለት። ስለዚህ less than ትላላችሁ ማለት ነው። Just ግን አሁን እዚህ ጋር አራት እና ሁለትን የምታዩ ከሆነ just greater than ይሆንባችኋል። ስለዚህ ምንድን ነው የምታደርጉት? የመጀመሪያ step left side ላይ ያለው እኩል ነው ወይስ አይደለም ነው የምትሉ። እሱ እኩል ከሆነ ከነጥብ በኋላ ያለውን tenth digit፣ hundredth እያደረጋችሁ ትሄዳላችሁ ማለት ነው። ስለዚህ አሁን ለምሳሌ አራት ነው፣ እዚህ ጋር 12 ነው፣ ያንሳል ይሆናል ማለት ነው። እዚህ ጋር 15 ነው፣ እዚህ ጋርም 15 ነው። Left side ላይ እኩል ሆኑ ማለት ነው። ከዛ በኋላ አምስት እና ዜሮ አለ። አምስት ከዜሮ ምን ይላል? ይበልጣል። ስለዚህ greater than ይሆናል ማለት ነው።
እዚህ ጋር ደግሞ እዩት፣ 45 ይላል፣ እዚህም 45 ይላል፣ እኩል ናቸው። ስድስት እዚህ ጋርም ስድስት እኩል ናቸው፣ የአስረኛ ቤት ማለት ነው። እዚህ ጋር ስድስት፣ እዚህ ጋር ስንት ነው? ስምንት። ስድስት ከስምንት ምን ይላል? ያንሳል። ስለዚህ less than ይሆናል ማለት ነው። እነዚህም በደንብ መያዝ ይኖርባችኋል። ለምሳሌ 54.623 እና 54.624 ቢሰጣችሁ ምንድን ነው የምታደርጉት? መጀመሪያ እነዚህን ታያላችሁ። 54 54 እኩል ነው። ከዛ ስድስት እና ስድስት እኩል ናቸው። ሁለት እና ሁለት እኩል ናቸው። ከዛ ሶስት እና አራት ስታዩ less than ይሆናል ማለት ነው። ስለዚህ less than ምልክት ታስቀምጣላችሁ ማለት ነው። ስለዚህ decimal number ን እንዴት compare እናደርጋለን የሚለው ግልጽ ነው ማለት ነው። ሁለተኛ የምናየው comparing fraction ነው። አሁን ደግሞ ክፍልፋይን እንዴት ነው compare የምናደርገው ነው። Fraction compare በምናደርግበት ጊዜ የተለያዩ case ኦች አሉ። የመጀመሪያው comparing fraction with the same denominator፣ denominator ኡ ተመሳሳይ ከሆነ ማለት ነው። If the denominator of two rational numbers are the same, then the number with the greater numerator is the greater number ነው የሚለው። ለምሳሌ አሁን a over b እና c over b ቢኖር a over b greater than a over c ማለት ምን ማለት ነው? A ከ c ይበልጣል ማለት ነው። ምክንያቱም b እና b እዚህ ጋር denominator ኡ ምን ስለሆነ? ተመሳሳይ ስለሆነ። ለምሳሌ አሁን 3 over 4 እና 6 over 4 ቢኖር ይሄ አራት አራት ተመሳሳይ ስለሆነ ማንን ነው የምናወዳድረው? ሶስት እና ስድስትን። ሶስት ከስድስት ያንሳል። ስለዚህ less than ይሆናል ማለት ነው። 11 over 2 እና 5 over 2 ቢኖር ለምሳሌ ይሄ ሁለት እና ሁለት ስለሆነ እዚህ ጋር ያለውን የምናወዳድረው ማለት ነው። 11 ከአምስት ምን ይላል? ይበልጣል። ስለዚህ 11 over 2 greater than 5 over 2 እያደረግን እናወዳድራለን ማለት ነው። እዚህ ጋርም example አለ፣ check ማድረግ ትችላላችሁ። Denominator ኡ ይሄ ሰባት ይሄ ሰባት ነው። Numerator ኡ 15 እና 13 ስለሆነ greater than ይሆናል ማለት ነው። ለምን? 15 ከ13 ስለሚበልጥ እያደረጋችሁ ማወዳደር ይቻላል ማለት ነው። ሌላኛው እችኛዋ መያዝ አለባችሁ። Fraction that represent the same point on a number line are called equivalent fraction ይባላሉ። Fraction that represent the same point on a number line፣ ተመሳሳይ point represent የሚያደርጉ ከሆነ we call them equivalent fraction። ለምሳሌ እዚህ ጋር ለምሳሌ 1 over 2 ቢሆን በሁለት ሁለተኛ ባበዛው በሌላ አባባል ምን ይሆናል? 2 over 4 ይሆናል። ይህንም በሶስት ሶስተኛ ባበዛው 3 over 6 ይሆናል። እነዚህ ሁሉ አንድ point ነው represent የሚያደርጉችን point ማለት ነው። ስለዚህ የምንላቸዋለን እንደዚህ አይነት fraction ኦችን equivalent fraction እንላለን ማለት ነው። Equivalent fraction ለማግኘት ምንድን ነው የምታደርጉት? በተመሳሳይ ቁጥር ታባዙታላችሁ ወይ ደግሞ በተመሳሳይ ቁጥር ታካፍሉታላችሁ ማለት ነው። ለምሳሌ አሁን የሶስት አራተኛ equivalent fraction ፈልጉ ብትባሉ ሲባዛ በ 2 over 2 ማድረግ ትችላላችሁ። ሶስት ሲባዛ ሁለት ስድስት፣ አራት ሲባዛ ሁለት ስምንት። ይህ equivalent ነው። ሌላኛ ደግሞ 3 over 4 times 3 over 3 በተመሳሳይ ቁጥር ማባዛት ማለት ነው። ሶስት በሶስት ዘጠኝ፣ አራት በሶስት 12 ይሆናል። በአራት over አራት ማባዛት ይችላል። 3 over 4 times 4 over 4 እናደርጋለን። ሶስት ሲባዛ በአራት 12፣ አራት ሲባዛ በአራት 16 እያደረግን መስራት እንችላለን ማለት ነው። እነዚህ ሁሉ አሁን ከማን ጋር equivalent ናቸው? ከ 3 over 4 ጋር equivalent ናቸው ማለት ነው። ስለዚህ equivalent fraction ማለት are fractions that represent the same point on a number line ማለት ነው። እና እዚህ ጋርም እንደዛ ነው የሚያስቀምጠው። A over b ካለ a over b ን በተመሳሳይ ቁጥር ካባዛነው we call it equivalent fraction ማለት ነው። ሌላኛው comparing fraction with different denominator ነው። Denominator ኡ የተለያየ ከሆነ እንዴት ነው compare የምናደርገው የሚለውን የምናይበት ማለት ነው። In order to compare any two rational number with different denominators, you can use either the following two methods። ሁለት መንገዶች አሉ፣ ከነሱ አንዱ መጠቀም ትችላላችሁ ነው የሚለው። Method one ምንድን ነው? የመጀመሪያው step LCM ትፈልጋላችሁ ወይም LCD ይለዋል፣ least common denominator ማለት ነው። ይሄ በ table መንገድ ነው የምትሰሩት። በጣም ቀላል ነው፣ አሳያችኋለሁ። ከዛ በኋላ ይህንን LCM ከፈለጋችሁ በኋላ ወይም LCD፣ least common denominator፣ ምን ታደርጉታላችሁ? Write down the given rational number with the same denominator፣ denominator ኡ ተመሳሳይ እንዲሆን አደረጋችሁት ማለት ነው። ያን እንዴት እንደምናደርግ አሁንም በ example እናያለን። Then compare the numerator of the obtained rational number ማለት ነው። የዛንን numerator compare አድርገን በቀላሉ ምን እናደርጋቸዋለን? ሁለቱን rational number ኦች compare እናደርጋቸዋለን ማለት ነው። ለምሳሌ አሁን 3 over 4 እና 2 over 6 ቢኖር አሁን እነዚህን compare አድርጉ ብንባል እንዴት ነው compare የምናደርግ ነው? LCM ወይም LCD method ለመስራት መጀመሪያ table ትሰራላችሁ። በዚህ መንገድ አራት እና ስድስት denominator ኦች አራት እና ስድስት ስለሆነ ማለት ነው። ከዛ እንደዚህ አድርጋችሁ ትከፍላላችሁ። ከዛ በኋላ እያካፈላችሁ ትሄዳላችሁ። በሁለት ስታክል ትሰራላችሁ። በዚህ መንገድ አራት እና ስድስት denominator ኦች አራት እና ስድስት ስለሆነ ማለት ነው። ከዛ እንደዚህ አድርጋችሁ ትከፍላላችሁ። ከዛ በኋላ እያካፈላችሁ ትሄዳላችሁ። በሁለት ስታካፍሉ አራት ሲካፈል ለሁለት ሁለት፣ ስድስት ሲካፈል ለሁለት ሶስት ይሆናል ማለት ነው። አሁንም በሁለት ታካፍሉታላችሁ። ሁለት ሲካፈል ለሁለት አንድ፣ ሶስት ለሁለት አይችልም። ስለዚህ ሶስት ቀጥታ ይወርዳል ማለት ነው። ከዛ በኋላ በሶስት ታካፍሉት ይሄ አንድ ይሆናል። ሶስት ሲካፈል ለሶስት አንድ፣ ሁለት ሲባዛ በሁለት አራት፣ አራት ሲባዛ ሶስት 12። ስለዚህ LCM ኡ LCM ወይም LCD ስንት ይሆናል? 12 ይሆናል ማለት ነው። ከዛ በኋላ 12 ታደርጉና 12 ሲካፈል ለአራት ስንት ነው? ሶስት። ሶስት ሲባዛ በሶስት ዘጠኝ ይሆናል ማለት ነው። ለዚህኛውም በተመሳሳይ 12 ከታች ትጽፋላችሁ። 12 ሲካፈል ለስድስት ሁለት ጊዜ ይደርሳል። ሁለት ሲባዛ በሁለት አራት። Then 12 12 እኩል ስለሆነ ማንና እና compare እናደርጋለን numerator ኡን፣ ያ ማለት ዘጠኝና አራት compare እናደርጋለን። እንደዚህ ይሆናል ማለት ነው። Therefore ነው የምትሉ፣ therefore ትሉና 9 over 12 ማለት ምን ማለት ነው? 3 over 4 ማለት ነው። Greater than እና 4 over 12 ማለት ደግሞ 2 over 6 ይሆናል ማለት ነው። ይህ የመጀመሪያው method ነው። ምን ሲሆኑ ማለት ነው? Denominator ኣቸው የተለያየ ሲሆን ማለት ነው። ምን ተጠቅመን ስንሰራ? LCM ተጠቅመን ስንሰራ። ይችኛዋንም just እናሳያችሁ። እንደዚህ አሁን ሲሰጥ ምንድነው የምታደርጉት? 16 እና ስምንት አለ፣ ስምንት ትላላችሁ፣ then 16 ብላችሁ ጽፉና እንደዚህ ትከፍሉታላችሁ። ከዛ በኋላ እያካፈላችሁ መሄድ ማለት ነው። እንዲቀላችሁ ከፈለጋችሁ አሁን በስምንት ማካፈል ትችላላችሁ ቀጥታ ማለት ነው። ግን just ለሌላም ጊዜ ስለሚጠቅም ከትንሹ እያካፈል እንሄድ። በሁለት እንጀምር። ስምንት ሲካፈል ለሁለት አራት፣ 16 ሲካፈል ለሁለት ስምንት ጊዜ። Then በሁለት አሁን እናካፍላለን። አራት ሲካፈል ለሁለት ሁለት፣ ስምንት ሲካፈል ለሁለት አራት፣ ሁለት ሲካፈል ለሁለት አንድ፣ አራት ሲካፈል ለሁለት ሁለት። አሁን በሁለት አንድ ቀጥታ ትወርዳለች። ሁለት ሲካፈል ለሁለት አንድ ይሆናል ማለት ስለዚህ LCM ኡ ወይም LCD ይሆናል ማለት ነው። ሁለት ሲባዛ በሁለት አራት፣ አራት በሁለት ስምንት፣ ስምንት በሁለት 16። ስለዚህ 16 አድርጉና 16 ሲካፈል 16 አንድ፣ አንድ ሲባዛ በ11 11 ይሆናል። 16 ብላችሁ አሁን ትጽፋላችሁ ከታች ማለት ነው። Denominator ለዚችኛዋ 16 ሲካፈል ለስምንት ስንት ጊዜ ይደርሳል? ሁለት ጊዜ። ሁለት ሲባዛ በሰባት 14። ስለዚህ አሁን 16 16 እኩል ስለሆነ 11 እና 14 እናወዳድራለን። 11 ከ14 ምን ይላል? ያንሳል። ስለዚህ ይሄ ሆነ ማለት therefore ነው የምትሉ 11 over 16 less than 7 over 8 ብላችሁ ነው የምጽፉት ማለት ነው። ሌላው cross product method ነው። በደንብ መያዝ ያለባችሁ ይሄኛውን ነው። Just በ fraction ሁለት fraction ኦችን compare አድርጉ ከተባለ ማለት ነው። ምክንያቱም በጣም ቀላል ስለሆነ ይሄኛውን ብትይዙት የተሻለ ነው። LCM ወይም rational number with positive denominator፣ denominator ኡ positive ከሆነ ማለት ነው። Then ይለናል a over b less than c over d ከሆነ ይቺ እዚህ ትመጣና ይቺ እዚህ ትመጣለች ማለት ነው። ad less than bc ይሆናል ወይም bc greater than ad ይሆናል ማለት ነው። እነዚህን case ኦች ያዙ። A over b greater than c over d ከሆነ ይቺ እዚህ ነው የምትመጣው ወይስ ይቺ እዚህ ነው የምትሄደው? AD ይሆናል። AD greater than BC ይሆናል ማለት ነው። ወይም BC less than AD ይሆናል ማለት ነው። A over b እኩል ነው c over d ከሆነ ይሄ ወደዚህ እንደዚህ ነው የሚመጣ እንዳልኳችሁ criss cross cross product method ነው ስሙም ካያችሁት AD እኩል ነው BC ይሆናል ማለት ነው። ለምሳሌ እኔ 2 over 3 እና 2 over 9 ቢኖር አሁን ሁለት ሶስተኛ ከሁለት ዘጠነኛ ምን ይሆናል ነው። አሁን ይሄንን compare ለማድረግ ምንድን ነው የምታደርጉት? Criss cross እንደዚህ ታደርጉታላችሁ ማለት ነው። ሁለት ሲባዛ በዘጠኝ ስንት ነው? 18 ይሆናል። ሶስት ሲባዛ ሁለት ስድስት። ስለዚህ 18 ከስድስት ምን ይላል? ይበልጣል። Therefore ትሉና 2 over 3 greater than 2 over 9 ይሆናል ማለት ነው። ይህም በደንብ ያዙ። እንደዚህ ከተሰጠ ደግሞ ቀጥታ ይሄኛው 2 times 9 greater than 3 times 2 ይሆናል ማለት ነው። እቺ እዚህ ትመጣለች፣ ይችኛዋ እዚህ ትሄዳለች። እቺ sign ኗ እንዳለች ትሆናለች ማለት ነው። ይሄ ወደዚህ ካመጣችሁ sign ኑ ይቀየራል። ለዛ ነው a over b less than c over d ከሆነ እቺኛዋ እዚህ ነው የምትመጣው፣ እቺ እዚህ ነው የምትሄደው። ስለዚህ ad ይሆናል። እዚህ ስለመጣች sign ኗ እንዳለች ትሆንና bc ይሆናል ማለት ነው። ስለዚህ በዚህ መንገድ መስራት ይቻላል። ይሄ መቼ ነው apply የሚያደርግልን ወይም መጠቀም የሚችለው? Denominator ኡ ምን ከሆነ ነው? Positive ከሆነ ማለት ነው። እዚህ ጋር ለምሳሌ ሌላ example አለ። 5 over 7 less than 8 over 3 ከሆነ just check ማድረግ እንችላለን። ይችኛዋን እዚህ ትመጣለች፣ እዚህ ይመጣል። ሶስት ሲባዛ በአምስት 15 ይሆናል። ይቺ እንዳለች ናት፣ አትቀየርም። ሰባት ሲባዛ በስምንት 56። ስለዚህ 15 less than 56 ይሆናል ማለት ነው። ይሄኛውም በተመሳሳይ ነው የምሰሩት። Minus 12 over 9 less than 6 over 7 ነው የሚሆነው። Then ይሄ እዚህ ይመጣል፣ ይሄ እዚህ ይመጣል ማለት ነው። Minus 12 ሲባዛ በሰባት less than six times nine ይሆናል ማለት ነው። ስለዚህ ስታባዙት minus 84 less than 54 ይሆናል ማለት ነው። እንደዚህ ያደረጋችሁት መስራት ትችላላችሁ። ይችኛዋ እዚህ መሄድ አለባት፣ ይቺ እዚህ ትሄዳለች ማለት ነው። Negative ዋን ለዚችኛዋ ነው የምትጠቀሙት። Ministry ላይ "Which one of the following is true" ብሎ እንደዚህ በምርጫ ሊሰጣችሁ ይችላል። A ይሄን ይሰጣችኋል፣ B፣ C። ከዛ በኋላ true የሆነውን identify ታደርጋላችሁ ማለት ነው። እንዴት ነው compare የምታደርጉት? ማካፈል ይቻላል፣ ወደ decimal መቀየር ወይም LCM method መጠቀም ትችላላችሁ፣ ወይም ደግሞ criss cross ማለት ነው። Cross product፣ ያ ማለት ሁለት ከሆኑ cross product ብትጠቀሙ የተሻለ ነው። አሁን ordering ላይ ነው። Ordering ላይ ግን just ወደ decimal ብትቀይሩት የተሻለ ነው። ብዙ ተማሪ just እሱን ነው የሚጠቀመው። የተመቻችሁን እናንተ መጠቀም ትችላላችሁ። ሌላኛው comparing rational number using number line ነው የሚለው። Number line ተጠቅመን እንዴት ነው rational number ን compare የምናደርገው ነው። For any two different rational number whose corresponding point are marked on the number line, then the one located on the left is smaller። በግራ በኩል ያለው always ምንድነው? ትንሽ ነው፣ ወይም በቀኝ በኩል ያለው always ትልቅ ነው። ለምሳሌ አሁን እነዚህም ሁለቱን compare ብናደርግ 1/2 ከ one በየት በኩል ነው ያለችው? Left በኩል ነው ያለችው። ስለዚህ smaller ናት ማለት ነው። 1/2 less than one ነው የምንለው። በቀኝ በኩል ደግሞ ያለው one ነው። One greater than 1/2 ነው የምንለው ማለት ነው። ስለዚህ በቀኝ በኩል ያለው always greater ነው። በ left በኩል ያለው ደግሞ always smaller ነው። Rational number in number line ላይ ማለት ነው። እነዚህንም መያዝ ይኖርባችኋል። Every positive rational number is greater than zero. Yes, positive rational number ከተባለ always ከዜሮ ወደ infinity ነው። ያ ማለት greater than zero ነው የሚሆነው። Every negative rational number is ምንድነው? እሱ ደግሞ less than zero፣ ከዜሮ በታች ማለት ነው። Every positive rational number is always greater than every negative rational number። Positive rational number always ምንድን ነው? ከ negative rational number ይበልጣል። ምክንያቱም minus 1 million ቢኖር እና just one ብትኖር ማን ይበልጣል? One ይበልጣል። Positive rational number always greater than negative rational number። እነዚህም በደንብ መያዝ አለባችሁ። Among two negative rational number, the one with the largest absolute value is smaller than the other። Absolute value ማለት just ከ absolute value ሲወጣ ምንድን ነው? Positive ይሆናል ማለት ነው። ለምሳሌ absolute value of minus 45 ከተባለ ስንት ነው የሚሆነው? 45 ነው የሚሆነው ማለት ነው። ይህ ምንድን ነው የሚለን ይሄኛው case? ለምሳሌ absolute value of minus 60 ቢኖር ስንት ይሆናል? 60 ይሆናል። Absolute value of minus one ስንት ይሆናል? One ይሆናል። አሁን ከነዚህ ውስጥ ትልቅ የሆነ የትኛው ነው? ይሄኛው ነው። ያ ማለት የ minus 60 ማለት ነው። ስለዚህ ትልቅ absolute value ያለው ትንሽ ነው ነው የሚለን። ያ ማለት minus 60 less than minus one ይሆናል ማለት ነው። Among two negative rational number, the one with the largest absolute value the smaller the one ነው የሚለው። ለምሳሌ minus 45 እና minus 23ን ብትወስዱ፣ absolute value ብትወስዱት የዚህ absolute value 45 ይሆናል፣ የዚህኛው 23 ይሆናል። ያ ማለት ይበልጣል ማለት ነው። ስለዚህ ትልቅ absolute value ያለው ትንሽ ነው ማለት ነው። መቼ? Negative rational number ላይ። Exercise 1.4 አለ። ይሄኛው ለማን ነው? ለ comparing rational number ማለት ነው። Ordering next እናያለን። Which of the following statement are true and which are false ነው የሚለን። የተወሰኑትን ሶስት ጥያቄ እናንተ ትሰራላችሁ። This one, this one and this one ማለት ነው። እነዚህን ሰርታችሁ መልሱን comment section ላይ ማስቀመጥ ትችላላችሁ። ለራሳችሁ መስራት ትችላላችሁ።
የከበዳችሁ ካለ just comment section ላይ exercise 1.4 ይሄኛው ጥያቄ ብላችሁ አስቀምጡልን። A ላይ negative 0.15 less than 1.5 ነው የሚለው፣ ይሄ true ነው። ለምን? Negative rational number always less than positive rational number ስለሆነ ማለት ነው። B ላይ ደግሞ ምንድን ነው የሚለው? 2 3/5 እና 3 2/5። አሁን እንደዚህ ከሆነ ወደ ምን መቀየር ትችላላችሁ? ወደ improper fraction ቀጥታ ማወዳደር ይቻላል፣ ግን አንዳንዴ ስለማይሰራ ነው። ይሄኛውን proper ካላደረጉት ትንሽ ግራ ሊያጋባችሁ ስለሚችል ወደ improper ቀይሩት። ሁለት ሲባዛ በአምስት 10፣ 10 ሲደመር ሶስት 13፣ 13 over five አለ። ሶስት ሲባዛ በአምስት 15፣ 15 ሲደመር ሁለት 17 over five። ስለዚህ less than ነው የሚሆን ማለት ነው። እዚህ ጋር ግን greater than ስለተባለ ይሄኛው false ይሆናል። ይሄኛው እናንተ ስሩት፣ ይህን እናንተ ስሩ። ይህ ደግሞ ምንድን ነው የሚለን? 3 5 over 7 greater than 21 over 6 ነው የሚለው። ይህንን ወደ ምን መቀየር አለባችሁ? ወደ improper። ሶስት ሲባዛ በሰባት 21፣ 21 ሲደመር አምስት 26 ከማለት 26 over seven ይሆናል ማለት ነው። ስለዚህ አሁን ይሄኛውን fraction ነው፣ either ወደ decimal ቀይራችሁ ወይም ደግሞ criss cross አድርጋችሁ መስራት ትችላላችሁ ማለት ነው። ለምሳሌ አሁን ይህንን criss cross እናድርገው። 26 over seven እና 21 over six አለ። ይሄ ይመጣል፣ ይሄ ይመጣል። 26 ሲባዛ በስድስት፣ ስድስት በስድስት 36፣ ሶስት አለኝ። ስድስት ሲባዛ በሁለት 12፣ 15፣ 156 አለ። እዚህ ጋር ደግሞ ሰባት ሲባዛ በአንድ፣ ሰባት ሲባዛ በአንድ ሰባት፣ ሰባት ሲባዛ ሁለት 14። ስለዚህ greater than ይሆናል ማለት ነው። ይሄ greater than ሆነ ማለት ምን ማለት ነው? 26 over seven greater than 21 over six ማለት ነው። ስለዚህ true ይሆናል ማለት ነው። 6.53 6.053 ይላል። ከዚህ በ left በኩል ያሉት መጀመሪያ check እናደርጋለን። ስድስት ስድስት እኩል ናቸው። ከዛ በኋላ አምስት እና ዜሮን compare እናደርጋለን። አምስት ከዜሮ ምን ይላል? ይበልጣል። እዚህ ጋር ግን less than ስለተባለ false ይሆናል ማለት ነው። ይሄኛው ደግሞ ወደ ምን እንቀይረው? ወደ improper እንቀይረው። ሶስት ሲባዛ በሰባት 21፣ 21 ሲደመር አራት 25፣ 25 over seven እኩል ነው 25 over seven። እነዚህ እኩል ስለሆኑ ይሄ true ይሆናል ማለት ነው። Question number two: insert greater than, equals to or less than to express the corresponding relationship between the following pairs of number። እዚህ ጋር pair of number ተሰጥቶናል። ስለዚህ ይበልጣል፣ እኩል ይሆናል ወይም ያንሳል ምልክቱን አስገቡ ነው እዚህ ጋር። ስለዚህ አሁን just እስካሁን ያየናቸውን apply እናደርጋለን ማለት ነው። A ላይ ስናይ ምንድን ነው? እዚህ ጋር ዘጠኝ፣ እዚህ ጋር ዘጠኝ ነው denominator ኡ። ስለዚህ ምኑ ነው compare የምናደርገው? Numerator ኡ ማለት ነው። እዚህ ጋር 15፣ እዚህ ጋር 18፣ 15 ከ18 ያንሳል። ስለዚህ less than ይሆናል። B ደግሞ just እዚህ ጋር minus 21 over 12 አለ፣ minus 28 over 16 አለ። አሁን ይሄ ወደ decimal መቀየር ትችላላችሁ፣ ወይም ደግሞ ወደ ምን መቀየር ይቻላል? ወደ LCM ፈልጋችሁ ተመሳሳይ denominator ማድረግ ይቻላል፣ ወይም cross product መጠቀም ይቻላል። የመጀመሪያው አሁን ለዚህኛው ብታቃልሉት ይቻላል። 21 over 12 ይሆናል። በሶስት ይችላል። ይህ በሶስት minus seven ይሆናል። ይህ በሶስት አራት ይሆናል ማለት ነው። ይሄኛው ደግሞ በስንት ይቃለላል? በሰባት ይቃለላል፣ በአራት ይቃለላል። Look here, minus 28 over 16 ነው። በአራት minus seven ይሆናል። ይሄኛው በአራት አራት ይሆናል ማለት ነው። ስለዚህ minus seven over four፣ ይህም minus seven over four። ስለዚህ ምን ይሆናሉ ማለት ነው? እነዚህ እኩል ይሆናሉ ማለት ነው። Criss cross አድርጋችሁ የምትሰሩት እኩል ይሆናል። Minus 21 times 16 እና 12 ሲባዛ በ minus 28 አድርጋችሁ ማለት ነው። C ደግሞ አንዱ fraction አንዱ decimal ነው። ስለዚህ ይህንን ወደ decimal መቀየር እንችላለን። ስምንት ሲካፈል ለሀያ እናደርጋለን። ስምንት ለሀያ ስለማይችል 0.20 80 ይሆናል። 80 ሲካፈል ለሀያ ደግሞ ስንት ጊዜ ነው? አራት። አራት ሲባዛ በሀያ 80 ይሆናል። ስትቀንሱ ዜሮ ይሆናል። ስለዚህ ይሄ ማለት 0.4 ነው ማለት ነው። 0.4 ደግሞ ከ0.35 ምን ይላል? ይበልጣል ማለት ነው። ስለዚህ greater than ይሆናል። እዚህ ጋር ሶስት እና ሶስት እኩል ናቸው። ስለዚህ 5 over 6 እና 7 over 8 compare ታደርጋላችሁ። በ cross ማድረግ ይቻላል። አምስት ሲባዛ በስምንት ስንት ነው? 40 ነው። ስድስት ሲባዛ በሰባት 42። 40 ከ42 ምን ይላል? ያንሳል። ስለዚህ ጋር less than ይሆናል ማለት ነው። እዚህ ጋር absolute value ነው። Absolute value ሲወጣ ይሄኛው ምን ሆኖ ነው የሚወጣ? Negative ቁጥሮች ከ absolute value ሲወጣ positive ሆኖ ይወጣል። ስለዚህ 3/10 ይሆናል። ይህም 3/10 እኩል ይሆናል ማለት ነው።
የ F ን እናንተ ሰርታችሁ comment section ላይ መልሱን አስቀምጡልን። Less than፣ greater than ወይም equals ብላችሁ ማለት ነው። ሶስተኛ ጥያቄ፣ from each pairs of number, which number is to the left of the other on the number line? በግራ በኩል ያለ የትኛው ነው ነው የሚላችሁ። In short ምን ማለት ነው? ትንሹ የትኛው ነው እያላችሁ ነው። እንደዚህ ካለ አሁን ትንሹ የትኛው ነው ነው። ስለዚህ አሁን ትንሹን ቁጥር ስትፈልጉ ምኑን አገኛችሁ ማለት ነው? የዚህን መልስ አገኛችሁ ማለት ነው። ለምሳሌ ገ 3.5 እና 7 ይላል። ስለዚህ left of the other ያለ አሁን ከ3.5 እና ከ7 በግራ በኩል ያለ ማለት ነው 3.5 ነው ማለት ነው። ይሄኛው በቀኝ በኩል ነው ያለ። 6/8 እና 5/7 ይላል። ይህንን አሁን criss cross አድርጋችሁ መፈለግ ትችላላችሁ። ስድስት ስምንት አለ፣ አምስት ሰባት አለ። ስለዚህ criss cross ስታደርጉት ስድስት ሲባዛ በሰባት ስንት ነው? 42 greater than 40 ይሆናል ማለት ነው። ይህ ማለት ነው 6/8 greater than 5/7 ይሆናል ማለት ነው። ስለዚህ ትንሹ ማን ነው? ይሄ ነው። ስለዚህ በግራ በኩል የሚሆን ይሄ ይሆናል ማለት ነው። C ደግሞ ምንድነው? 3 2/5 እና 2 5/7 ይላል። ይሄ ወደ improper ቀይራችሁ ምናምን መስራትም ይቻላል። ግን ይሄኛው ሶስት ነጥብ ምናምን ነው፣ ይሄኛው ሁለት ነጥብ ምናምን ነው። ስለዚህ በግራ በኩል ያለው ይሄ ይሆናል ማለት ነው። የ D በግራ በኩል የሚኖረው just አንዱ negative አንዱ positive ከሆነ በጣም ቀላል ነው። ምክንያቱም negative always በግራ በኩል ነው ማለት ነው። የ E ን እናንተ ትሰራላችሁ ማለት ነው። ከ -1/3 እና ከ -1.5 በግራ በኩል ያለ ማን ነው ነው። Just ይህንን ሰርታችሁ comment section ላይ ቁጥሩን አስቀምጡልን። ወይ -1.5 ብላችሁ ወይ -1/3 ማለት ነው። Just ይህንን ወደ decimal ቀይሮና compare አድርጉት። በ left በኩል ያለው always ምን ነው ብለናል? ትንሹ ነው። በቀኝ በኩል ከተባለ ደግሞ ትልቁን ትወስዳላችሁ ማለት ነው። እዚህ ጋር just letter ኦች አሉ፣ K N M X Y Z የሚባል፣ are natural number represented on number line as follow ተብለናል። እነዚህ አሁን natural number ናቸው ማለት ነው ብላችሁ assume አድርጓቸው። Compare the number using greater than ወይም less than ብላችሁ አስቀምጡ ነው። Always በግራ በኩል ያለው ያንሳል ብለናል። ለምሳሌ አሁን እዚህ ጋር N እና X ይላል። N በግራ በኩል ስለሆነ ያንሳል ይሆናል ማለት ነው። X እና Y ይላል። X በግራ በኩል ስለሆነ የሚያንሳል። Z እና N ይላል። Z N Z N። አሁን Z በየት በኩል ነው ያለ? በቀኝ። ስለዚህ ይበልጣል ማለት ነው። Y እና K ይላል። Y K፣ Y በየት በኩል ነው ያለ? በቀኝ። ስለዚህ greater than ይሆናል ማለት ነው። በዚህ መንገድ በቀላሉ መስራት ትችላላችሁ። እንዳልኳችሁ ነው። Left ከተባለ smaller ነው ትወስዱት፣ ትንሹ ማለት ነው። Right ከተባለ ደግሞ larger ኡን ማለት ነው። Which one of the following is in the right side of the other on number line ቢባል ማለት ነው። በቀኝ በኩል ያለ የትኛው ነው ተብሎ ሊጠይቅ ይችላል። ሚኒስትሪ ጋር እንደዚህ አይነት ጥያቄዎች ይወጣሉ። በቀኝ በኩል ለምሳሌ አራት ቁጥር ሰጣችሁና ከአራቱ ውስጥ በቀኝ በኩል ያለ የትኛው ነው ካልኳችሁ ከአራቱ ውስጥ ትልቁን ትወስዳላችሁ። በግራ በኩል ያለ የትኛው ነው ካልኳችሁ ከአራቱ ውስጥ ትንሹን ትወስዳላችሁ ማለት ነው። ለምሳሌ 2፣ 8፣ 12 እና 20 ቢኖር which one of the following is in the left of the other on number line ብላችሁ left ላይ ያለ ይሄ ነው። Right ላይ ያለ ደግሞ 20 ይሆናል ማለት ነው። ምክንያቱም 20 ትልቁ ስለሆነ ማለት ነው። Ordering rational number የሚል አለ። Ordering rational number ማለት ምን ማለት ነው ነው የሚለው በ ascending እየጨመረ ሲሄድ ወይም descending descend እየቀነሰ decrease እያደረገ በሚሄድ ማለት ነው። በዚህ order ማስቀመጥ ማለት ነው። እየጨመረ የሚሄድ ወይ ደግሞ እየቀነሰ የሚሄድ ከሆነ ይህ የምንለዋለን ordering rational number እንለዋለን ማለት ነው። Ordering rational number ማለት ምን ማለት ነው? Distance ለምሳሌ በማይል እና በኪሎ ሜትር ቢሰጣችሁ እነዚህ ሁለቱን compare ስታደርጉ የግዴታ ወደ ተመሳሳይ unit መቀየር አለባችሁ። እዚህ ጋር rational number ን compare በምታደርጉበት ጊዜ አንደኛ denominator ኡን ወይ ተመሳሳይ ማድረግ አለባችሁ ወይም ደግሞ ሁሉንም ወደ decimal መቀየር አለባችሁ ማለት ነው። ብዙ ጊዜ ወደ decimal ነው የሚቀይሩ ተማሪዎች። ስለዚህ ወደ decimal ቀይራችሁ ስትሰሩት የተሻለ ነው። ምክንያቱም denominator ኡን ተመሳሳይ ለማድረግ least common multiple ወይም least common denominator መፈለግ አለባችሁ። ከዛ በኋላ ደግሞ እንደገና ታወዳድራላችሁ ማለት ነው። ስለዚህ እንደዛ ከምታደርጉ ወደ decimal መቀየር ከዛ በኋላ compare ማድረግ የተሻለ ነው ማለት ነው። ለምሳሌ arrange the following rational number in increasing ወይም ascending order። Increasing እና ascending ተመሳሳይ ናቸው፣ እየጨመረ የሚሄድ ማለት ነው። ለምሳሌ -25፣ 18፣ -45፣ 30፣ 28 ይላል። ይሄ በጣም ቀላል ነው በቁጥር ስለሆነ።
-45 እናደርጋለን ትንሹ ማለት ነው። ከዛ negative 25 እናደርጋለን። ከዛ በኋላ 18፣ 20 እና 28 አለ፣ 18 ይሆናል። እየጨመረ ነው የሚሄደው። ከዛ በኋላ 28 እንላለን። Then ስንት እንላለን? 30 እንላለን ማለት ነው። ስለዚህ በዚህ መንገድ ትሰሩታላችሁ። ሌላው ደግሞ የ B ን አሁን ስታዩት ምንድነው? 3 over 5፣ 4 over 9፣ 7 over 3፣ 5 over 6፣ 11 over 18 ይላል። ስለዚህ ይህንን compare ስታደርጉ ምንድነው የምታደርጉት? መጀመሪያ ሁሉንም ወደ decimal ትቀይራላችሁ ማለት ነው። ከዛ በኋላ እነዛን ቁጥሮችን ነው የምታስቀምጡት። ይችኛዋን እሺ እንስራላችሁ። ሶስት ሲካፈል ለአምስት ታደርጋላችሁ። ስለማይችል 0 ነጥብ 30፣ 30 ሲካፈል ለአምስት ስድስት። ስለዚህ 3 over 5 ማለት ስንት ነው? 0.6 ማለት ነው ብላችሁ ነው የምታስቀምጡት። 4 over 9 የሚል አለ። ስለዚህ አራት ሲካፈል ለዘጠኝ ታደርጉና ዜሮ ነጥብ እዚህ ጋር 40 ይሆናል። 40 ሲካፈል ለዘጠኝ ስንት ጊዜ ይደርሰዋል? አምስት ጊዜ አይደርስም። 45 ነው የሚሆነው፣ አራት ጊዜ ማለት ነው። አራት ሲባዛ በዘጠኝ 36፣ 40 ሲቀንስ 36 አራት ይሆናል። አራት አራት እያለ ይቀጥላል ማለት ነው። ስለዚህ 4 over 9 ማለት ስንት ይሆናል? 0.44 እያለ ይቀጥላል። ከዛ 7 over 3 ይላል። 7 divided by 3 ታደርጋላችሁ። ሁለት ጊዜ ይደርሰዋል። ሁለት በሶስት ስድስት፣ then ትቀንሳላችሁ። ሰባት ሲቀነስ ስድስት አንድ፣ አንድ ለሶስት ስለማይችል ነጥብ ሰጥቼ ዜሮ፣ 10 ሲካፈል ለሶስት ሶስት፣ ሶስት ሲባዛ ሶስት ዘጠኝ፣ አንድ፣ ሶስት ሶስት እያለ ይቀጥላል ማለት ነው። ስለዚህ 7 over 3 ማለት ስንት ነው የሚሆነው? 2.33 እያለ ይቀጥላል ማለት ነው። ከዛ 5 over 6 የሚል አለ። አምስትን ለስድስት ነው የምታካፍሉ። አሁን እዚህ ጋር ዜሮ ነጥብ እናደርግና ዜሮ ይሆናል። 50 ሲካፈል ለስድስት ስንት ጊዜ ደርሰዋል? ስምንት ጊዜ ይደርሳል። ስምንት በስድስት 48 ይሆናል። Then ዜሮ ስምንት ስለማይቻል ታበድራታለች። ከ10፣ ከ10 ላይ ስምንት ሁለት፣ ይቺ አራት ሆናለች። አይቻልም። ስለዚህ ነጥብ ስለሰጠው 20 ይሆናል። 20 ሲካፈል ለስድስት I think ወደ ሶስት አካባቢ፣ ሶስት በስድስት 18፣ ሶስት ሶስት እያለ ይቀጥላል ማለት ነው። ስለዚህ አሁን 5 over 6 የሚለውንም አገኘ ማለት ነው። 0.833 እያለ ይቀጥላል። ከዛ ላይ የመጨረሻው 11 ሲካፈል 18 ይሆናል ማለት ነው። ዜሮ ነጥብ እናደርግና 11 ለ18 ስለማይችል ነው ዜሮ ነጥብ ያልኩት። ስለዚህ 110 ይሆናል ማለት ነው። 110 ሲካፈል ለ18 ስንት ጊዜ ይደርሰዋል? ስድስት ጊዜ ይደርሳል። ስድስት ሲባዛ በስምንት 48፣ ስምንትን ጽፌ አራት አለኝ። ስድስት ሲባዛ በአንድ ስድስት፣ ከአራት ጋር 10። ስለዚህ ከ10 ላይ ስምንት ሁለት ይሆናል። እቺ ዜሮ ሆናለች። Just እንዳለ ይቀጥላል ማለት ነው። ስለዚህ ነጥብ ስለሰጠው 20 ይሆናል። 20 ሲከፈል 18 አንድ ጊዜ እያለ ይቀጥላል ማለት ነው። ስለዚህ አሁን compare እናድርግ። Ascending ስለሆነ ከትንሹ እንጀምራለን ማለት ነው። ትንሹ እዚህ ጋር 0.44 የሚል አለ። ያ ማለት 4 over 9 ይሆናል ማለት ነው። ከዛ less than እያደረግን ማስቀመጥ እንችላለን። ከዛ በኋላ ቀጥሎ ማን የሚሆነው? 0.6 ይሆናል ማለት ነው። ያ ማለት 3 over 5። 0.6 ብላችሁ እንዳትጽፉ፣ ይሄ የመጀመሪያውን ነው የምጽፉት። ከዛ በኋላ 0.61 ምናምን እያለ የሚቀጥል ይሄኛው ይሆናል። 11 over 8፣ 11 over 8 ይሆናል። ከ18 ማለት ነው። 11 over 18 less than እንልና ቀጥሎ 0.833 የሚል እዚህ ጋር 5 over 6 አለ። Then less than አድርገን 7 over 3፣ 7 over 3 ይሆናል ማለት ነው። ስለዚህ በዚህ መንገድ ማስቀመጥ እንችላለን። ይሄ ምንድነው? Decimal method ተጠቅመን ማለት ነው። ወደ decimal ከቀየርን በኋላ እዚህ ጋር ግን አሁን እሱ የሰራው በምንድነው? ወደ LCM ፈልጎ ማለት ነው። LCM ፈልጎ ነው የሰራው። ተመሳሳይ ነው። 4 over 9 ያው እዚህ ጋር 3 over 5፣ 11 over 8፣ 5 over 6፣ 7 over 3 ማለት ነው። ስለዚህ ተመሳሳይ መልስ ነው የምታገኙት ማለት ነው። ስለዚህ ምንድነው የምታደርጉ? መጀመሪያ የተሰጣቸውን ወደ decimal ቀይሮና ከዛ compare ማድረግ ማለት ነው። ወደ decimal ግን ስትቀይሩ ያን ቁጥር እንትን እንዳይልባችሁ፣ እንዳይቀላቀል ወይም mix እንዳይሆን በደንብ በጥንቃቄ መጻፍ ይኖርባችኋል። እዚህ ጋር አሁን ስጽፍ ካያችሁት የመጀመሪያውን የጻፍኩት እንጂ እዚህ ጋር ያገኘሁትን አይደለም ጽፍ። አሁን 4 over 9 ማለት 0.61 ቢሆን 0.61 less than ብዬ አልጽፍም ማለት ነው። የመጀመሪያውን original ቁጥር መጻፍ አለባችሁ። Exercise 1.5 ሰርተን የዛሬውን ትምህርት እንጨርሳለን። ከእያንዳንዱ just አንዳንድ ነው የምንሰራላችሁ። ሶስተኛው ሙሉ እንሰራለን። የቀሩት እናንተ ስሯቸው። አንደኛ arrange the following rational number in ascending order ነው የተባለ። Ascending order ማለት እየጨመረ እንዲሄድ ነው። ስለዚህ እነዚህን ስሯቸውና የ C ን እኛ እንሰራለን ማለት ነው። ስለዚህ ወደ decimal መቀየር የተሻለ ነው። ይሄ B decimal ስለሆነ just ቀላል ነው። ያን ያክል ብዙ ግራ የሚያጋባ የለውም። ቀጥታ compare ማድረግ ነው። Ascending ስለሆነ ከዚህ ከትንሽ ትጀምራላችሁ። ከዛ በኋላ እዚህ ጋር አምስት አለ፣ ከዛ እዚህ ጋር ስድስት፣ ከዛ ይሄ፣ ከዛ ይሄ ማለት ነው። ይሄኛው ደግሞ ምንድን ነው የምናደርገው? 3.92 አለ። ስለዚህ ይችኛዋን እንቀይራለን ማለት ነው። 5 over 13 ማለት ምን ማለት ነው? አምስት ሲካፈል ለ13 ማለት ነው። ዜሮ ነጥብ አድርገን 50 ይሆናል። 50 ሲካፈል ለ13 ስንት ጊዜ ይደርሰዋል? ሶስት ጊዜ ይደርሰዋል። ሶስት ሲባዛ በሶስት ዘጠኝ፣ ሶስት ሲባዛ በአንድ ሶስት፣ 39 ማለት ነው። ከ10 ላይ ዘጠኝ ስንት ይሆናል? አንድ ይሆናል። ይቺ አራት ናት። ከአራት ላይ ሶስት አንድ፣ 11 ማለት ነው። 11 ለ13 ስለማይችል ዜሮ እናደርጋለን። ከዛ በኋላ 110 ሲካፈል ለ13 ማለት ነው ስምንት አካባቢ ይደርሳል። ስምንት በሶስት 24፣ አራትን ጽፌ ሁለት አለኝ። ስምንት ሲባዛ በአንድ ስምንት፣ እንደዚህ ይሆናል ማለት ነው። ስለዚህ ይበቃዋል። እዚህ ድረስ 0.38 ይሆናል። ይሄኛው just እንደዚህ ሲሰጣችሁ ይሄኛው proper መሆኑን ካወቃችሁ ይሄ ማለት አራት ነጥብ ምናምን ማለት ነው ማለት ነው። ስለዚህ ጋር 4.73 ስላለ ይሄንንም just ማካፈል አለብን። ይሄኛው ብዙ አይነት መንገድ አለ። እንግዲህ እናንተ የቀለላችሁን የምትወስዱት። አሁን አራት ነጥብ ብዬ ስድስትን ለሰባት አካፍላለሁ። መጀመሪያ ዜሮ ነጥብ ስድስት ለሰባት ስለማይችል ማለት ነው። ስለዚህ ዜሮ ጨምራለሁ። 60 ሲካፈል ለሰባት ስንት ጊዜ ይደርሰዋል? ስምንት ጊዜ ይደርሳል። ስምንት ሲባዛ በሰባት 56 ይሆናል። Then እንቀንሳለን ማለት ነው። ከ10 ላይ ስድስት አራት ይሆናል። ይቺ አምስት ስለሆነች ከአምስት ላይ አምስት ዜሮ ይሆናል። ነጥብ ስለሰጠው እንትን ላለው ዜሮ ጨምራለሁ። 40 ሲካፈል ለሰባት አምስት ጊዜ፣ I think አምስት ጊዜ፣ አምስት በሰባት 35 ያለ ይቀጥላል ማለት ነው። ስለዚህ አራት ስድስት ሰባት ማለት ምን ማለት ነው? 4.85 ይሆናል ማለት ነው። ስምንት አምስት። ስለዚህ ይሄኛው ነጥብ አለን። ይሄ በ decimal ነው። እነዚህን ቀይረን አሁን የመጨረሻ ይችን እንቀይራለን ማለት ነው። 11 divided by nine ማለት ነው። አንድ ጊዜ ይደርሳል። አንድ ሲባዛ ዘጠኝ ዘጠኝ። ከ11 ላይ ዘጠኝ ስንቀንስ ስንት ጊዜ ይደርሳል? ይቀረናል፣ ሁለት ይቀረናል። ስለዚህ ነጥብ እንሰጥና ዜሮ እዚህ ጋር እንጨምራለን ማለት ነው። 20 ሲካፈል ለዘጠኝ ሁለት ጊዜ፣ ሁለት ሲባዛ በዘጠኝ 18፣ ከ20 ላይ 18 ሲቀንስ ሁለት፣ ነጥብ ሰጥቻለሁ መጀመሪያ 20 ይሆናል ማለት ነው። ስለዚህ ሁለት ሁለት እያለ ይቀጥላል። So አሁን በ ascending order ስናስቀምጥ look here፣ ይቺ ማለት ስንት ነው የመጣለን? 0.38። አሁን 0.38 አለ፣ 1.22 አለ፣ 0.85 አለ፣ 4.85 አለ፣ 4.73 አለ። ስለዚህ ትንሿ ማናት? 0.38። 0.38 ማለት ደግሞ 5 over 13 ማለት ነው። ስለዚህ less than እላለው ማለት ነው። ይችን ጽፌ ያለው ከዛ በኋላ 1.22 አለ። ይሄኛው ለማን ነው? ለዚች ለ 6 over 7፣ ያ ማለት 4.85 ብለን ነው የምንወስደው ማለት ነው። ይችኛዋ 1.22 የመጣችልን ይችኛዋ ትሆናለች። 11 over 9 ይሆናል። Then less than እንላለን። ከዛ በኋላ 3.92 less than ይሄኛው 4.73 ነው። ይሄ 4.85 ስለሆነ ይሄ ያንሳል። 4.73 ከዛ በኋላ less than አድርገን ይችኛዋን ማለት ነው 4 6 over 7። የተሰጣችሁን ቁጥር መጻፍ ግዴታ ነው። ይሄኛውን ማለት ነው እንጂ አራት አሁን ይህንን 4.85 ብዬ ብጽፈው X ነው መሆኑ። የተሰጠኝን ቁጥር መጠቀም አለብኝ። ሁለተኛ ጥያቄ ደግሞ ምንድን ነው የጠየቀን? በ descending order። Descending ማለት እየቀነሰ የሚሄድ ማለት ነው። ይችንም C ን እንመስራላችሁ፣ ምክንያቱም የ C የተወሰነ ከበድ ይላል፣ ሌሎቹ ቀላል ናቸው። ይሄኛውን ወደ fraction ተሰጥቷቸዋል። LCM፣ least common multiple መፈለግ ትችላላችሁ፣ ወይም ወደ decimal ስትቀይሩት የተሻለ ነው። ይሄ decimal ስለሆነ አያስቸግራችሁም። ስለዚህ ይችኛዋ ደግሞ ይሄ decimal ነው፣ ይሄ decimal ነው፣ ይሄ decimal ነው። ስለዚህ እነዚህ ሁለቱን ነው የምንቀይራቸው ማለት ነው። አሁን ይሄኛው ወደ improper ቀይረን እንስራው። ይሄኛውን ደግሞ እዚህ ጋር just አምስት ለስድስት አካፍለን አሁን ለምሳሌ ሶስት ነጥብ ብለን ነበር ያስቀመጥነው እዚህ ጋር ይችኛዋን ማለት ነው። አራት ስድስት ሰባተኛ የሚለውን ስድስትን ለሰባት አካፈል ከዛ በኋላ አራት ነጥብ ብለን አስቀመጥ። እዚህ ጋርም እንደዛ ይቻላል፣ ግን ወደ improper ቀይሩት። ይሄኛው ችግር የለውም። ሶስት ሲባዛ በስድስት ስንት ነው? 18። 18 ሲደመር አምስት 23። 23 over ስንት ይሆናል? Six ይሆናል ማለት ነው። ስለዚህ 23 ሲካፈል አድርገን ለስንት እናካፈላለን? ለስድስት እናካፍላለን። 23 ሲካፈል ለስድስት ስንት ጊዜ ይደርሳል? ሶስት ጊዜ። ሶስት በስድስት 18።
Then እቺ ከሶስት ላይ ስምንት ስለማይቻል ከዚህ ትበደራለች፣ 13 ይሆናል። 13 ሲቀነስ ስምንት አምስት ይሆናል። Then አምስት ለስድስት አይችልም፣ ነጥብ ሰጥና ዜሮ ይሆናል። 50 ይሆናል። 50 ሲካፈል ለስድስት ስምንት ጊዜ፣ ስምንት በስድስት 48። ከኋላ እንቀንሳለን። ከ10 ላይ ስምንት ሁለት፣ እቺ አራት ሆናለች፣ ዜሮ ይሆናል ማለት ነው። ነጥብ ስለሰጠው 20 ይሆናል። 20 ሲካፈል ለስድስት ሶስት፣ ስለዚህ ሶስት ሶስት እያለ ይቀጥላል ማለት ነው። ስለዚህ እቺ ማለት ምንድናት? 3.833 እያለ ይቀጥላል ማለት ነው። ከዛ በኋላ ይችኛዋን ደግሞ እንቀይራት። 18 divided by እናደርግና ለስንት? ለአምስት። ስንት ጊዜ ይደርሳል? ሶስት ጊዜ። ሶስት ሲባዛ በአምስት 15 ይሆናል። ስምንት ሲቀነስ አምስት ሶስት፣ ይቺ አንድ cancel out ስለሚሆን ችግር የለውም። ከዛ በኋላ ነጥብ እንሰጥና 30 ይሆናል። 30 ሲከፈል አምስት ስድስት፣ ስድስት በአምስት 30፣ ስትቀንሱ ዜሮ ይሆናል። 3.6፣ 3.6 ይሆናል ማለት ነው። ስለዚህ descending order ማለት ከየትኛው ነው የምንጀምረው? ከትልቁ። ትልቁ አሁን እዚህ ጋር look here 3.8 አለ፣ 3.7 አለ፣ 3.6፣ 4.2፣ እዚህ ጋር 3.21። ስለዚህ 4.23 greater than እንላለን። ከዛ በኋላ ማነው ቀጥሎ መምጣት ያለበት? ይችኛዋ ማለት ነው። 3.833 ስለሆነ 35 over 6 እንላለን። Greater than እንልና እዚህ ጋር 3.75 አለን። 3.75 እንላለን። Greater than ብለን ይችኛዋ 3.6፣ ያ ማለት 18 over 5 ብላችሁ ለምትጽፉ፣ then greater than አድርገን የመጨረሻ ትንሿ ይች 3.21 ይሆናል ማለት ነው። አሁን ይሄ ምን እያደረገ ነው የሚሄደው? Descending እየቀነሰ ነው የሚሄደው ማለት ነው። ስለዚህ በዚህ መንገድ በቀላሉ መስራት ትችላላችሁ። ሶስተኛ በጣም ቀላል ነው። ምንድን ነው የሚለን? Samuel's science class is growing plants under different condition። በተለያየ condition ምን እያደረጉ ነው? እጽዋቶችን እያሳደጉ ነው። The average plant growth during a week was 5.5 centimeter። Average ኡ ማለት ነው የሚያድጉት average በስንት ነው? በ5.5 ሴንቲሜትር ነው። The table shows the difference from the average for some students። አሁን ይህ የተሰጠን ምኑ ነው? Difference ኡ ነው የተሰጠን። Average ኡ 5.5 አለ። ከዛ የሆነ height አለ ማለት ነው ያደገ። ስለዚህ ከዛ height ላይ ስንቀንስ ያገኘነው ነው ማለት ነው። Then ምንድነው የተጠየቅነው? The table shows the difference from the average for some student plant. Which students plant growing more? የማን ነው በጣም ያደገ ነው የመጀመሪያው ጥያቄ። ሁለተኛው order the difference from lowest to highest በ size ኣቸው ማለት ነው። I think እዚህ ጋር ጥያቄ ግልጽ ሆኖላችኋል። በሳምንት በ average የሚያድገው 5.5 ነው። ከዛ ይሄ የተገኘው ምን ተደርጎ ነው? ተቀንሶ ነው ማለት ነው። ቀንሰን ያገኘነው። ስለዚህ ይህን ቀንሰን ካገኘነው መጀመሪያ በምን ያክል እንዳደገ ማወቅ እንችላለን ማለት ነው። ይህንን ለመስራት እንዲቀለን እነዚህን ወደ decimal እንቀይራቸው። ለምሳሌ አሁን 3 1/4 የሚለው ስንት ነው የሚሆነው? 3.25 ነው የሚሆነው። 1 over 4 ማለት 0.25 ነው። ስለዚህ 3.25 ይሆናል ማለት ነው። ወይም ወደ improper ስትቀይሩት ሶስት ሲባዛ በአራት 12፣ 12 ሲደመር አንድ 13፣ 13 over አራት ይሆናል ማለት ነው። ስለዚህ 13 ሲካፈል ለአራት ታደርጋላችሁ። 13 ሲካፈል ለአራት ሶስት ጊዜ፣ ሶስት ሲባዛ በአራት 12፣ minus እናደርጋለን። ከሶስት ላይ ሁለት አንድ ይሆናል ማለት ነው። ስለዚህ ነጥብ እንሰጣለን። ይሄ 10 ይሆናል። 10 ሲካፈል ለአራት ሁለት፣ ሁለት ሲባዛ በአራት ስምንት፣ minus እናደርጋለን። 10 ሲቀነስ ስምንት ስንት ነው? ሁለት ይሆናል። ነጥብ ስለሰጠን ዜሮ እንጨምራለን። 20 ሲካፈል ለአራት አምስት፣ አምስት ሲባዛ በአራት 20። ስለዚህ ስትቀንሱ ዜሮ ይሆናል ማለት ነው። ስለዚህ 3.25 ይሆናል። ይህ በነጥብ የተሰጠን ችግር የለውም። ይሄኛው ደግሞ minus 1.7 ይሆናል ማለት ነው። Look here, 7 over 10 ማለት ነው 0.7 ነው። ስለዚህ minus 1.7 ይሆናል ማለት ነው። አይ ወደ improper እንቀይረው ካላችሁ አንድ ሲባዛ በ10 10፣ 10 ሲደመር ሰባት 17 ሲካፈል ለ10 ይሆናል ማለት ነው። ከዛ ይቺ ወደዚህ displace ታደርጓት 1.7 ይሆናል ማለት ነው። ስለዚህ minus 1.7 negative ስለሆነ ማለት ነው። ስለዚህ አሁን በጣም ቀላል ነው ማለት ነው። x ሲቀነስ 5.5 እኩል ነው 3.25 እንላለን ማለት ነው። ስለዚህ ምን ይሆናል ማለት ነው? x ማለት እኩል ነው 5.5 ሲደመር 3.25 ይሆናል ማለት ነው።
እዚህ ጋር ስንደምረው 3.25 ሲደመር 5.5፣ እዚህ ጋር ዜሮ መጨመር ትችላላችሁ። አምስት ሲደመር ዜሮ አምስት፣ ሁለት ሲደመር አምስት ሰባት፣ ሶስት ሲደመር አምስት ስምንት። ያ ማለት የራሄል በስንት ነበር ያደገው ማለት ነው? 8.75 ማለት ነው። ይህ አሁን ጥቅሙ ምንድነው? Ordering ን ለማሳየት ነው። ሁለተኛው ደግሞ የካሳ ነው። X minus 5.5 እኩል ነው minus 2.2 ይሆናል ማለት ነው። ስለዚህ አሁንም ይችን ወደዚህ ዲስፕ እንወስዳታለን። X እኩል ነው 5.5 minus 2.2 ይሆናል። X እኩል ነው ይሄኛው ስትቀንሱት አምስት ሲቀነስ ሁለት ሶስት፣ አምስት ሲቀነስ ሁለት ሶስት፣ 3.3። ስለዚህ በ3.3 ነው ማለት ነው የነበረው። ምክንያቱም negative መጣ ማለት ከ average ኡ በታች ነው ማለት ነው። Average ኡ 5.5 ነው average የሁሉም ሲወሰድ ማለት ነው። ስለዚህ ካሳ 3.3 ይሆናል ማለት ነው። Then የአለሚቱ አለ። የአለሚቱን በተመሳሳይ x ሲቀነስ 5.5 እኩል ነው 1.7 እናደርጋለን። ይህም ወደዚህ እንወስዳለን። X እኩል ነው 5.5 ሲደመር 1.7 ይሆናል። ከዛ በኋላ እነዚህ መደመር ነው። 5.5 ሲደመር 1.7፣ አምስት ሲደመር ሰባት 12፣ ሁለት ጽፌ አንድ አለኝ። አምስት ሲደመር አንድ ስድስት፣ ከአንድ ጋር ሰባት፣ 7.2። ስለዚህ 7.2 ይሆናል ማለት ነው። የአለሚቱ ከካሳ ይሻላል። የሙኒር ምንድን ነው የሚሆነው? የእሱ በተመሳሳይ ነው የምንሰራው። X ሲቀነስ 5.5 እኩል ነው minus 1.7 ማለት ነው። ይህንም ወደዚህ እንወስዳለን። X እኩል ነው እናደርግና ምን ይሆናል? 5.5 minus 1.7 ይሆናል። 5.5 ሲቀነስ 1.7። ስለዚህ ከአምስት ላይ ሰባት ስለማይችል ከዚህ ትበደራለች፣ አራት ትሆናለች፣ እቺ 15 ትሆናለች። 15 ሲቀነስ ሰባት ስንት ይሆናል? ስምንት ይሆናል። እቺ አራት ናት። አራት ሲቀነስ አንድ ሶስት፣ 3.8፣ 3.8፣ ይሄ 7.2፣ የዚህ 3.3፣ የራሄል 8.75። ስለዚህ which students plant growing more የሚለው የራሄል ይሆናል ማለት ነው። ራሄል። Order the difference from lowest to highest, lowest to highest። አሁን እዚህ ጋር ምኑ ነው እንደዚህ የምናስቀምጠው? Difference ኡን የተባለ ቀጥታ height ኡን ቢሆን ኖሮ just በቀላሉ ከዚህኛው አይተን መስራት እንችል ነበር። 3.3፣ ከዛ 3.8፣ 7.2፣ 8.75 አድርገን እናስቀምጠው ነበረ። ይሄ height ቢለን ነው። አሁን እዚህ ጋር ግን difference የተባለው order the difference from lowest to highest፣ ከትንሹ ነው የተባለው። ትንሹ minus 2.2 ነው። ስለዚህ minus 2.2 less than እናደርጋለን። ከዛ በኋላ minus 1.7 less than 1.7 less than 3 1 over 4 ቀጥታ እንትኑን እንጠቀማለን ማለት ነው። እዚህ ጋር minus 1.7 ያለውን one minus one ብለን ይችኛዋ ማለት ነው minus one ብለን 7 over 10 ማድረግ እንችላለን። ይችን ማለት ነው እንዳለ ነው ማስቀመጥ ያለባቸው። በእንትን ማስቀመጡ ከተባለ ካሳ፣ ከዛ በኋላ የሙኒር ይሆናል፣ ከዛ የአለሚቱ፣ ከዛ የራሄል ይሆናል ማለት ነው። ስለዚህ በዚህ መንገድ order ኡን መስራት እንችላለን፣ highest ኡንም መስራት እንችላለን ማለት ነው። እዚህ ጋር በጣም መጠንቀቅ ያለባችሁ average ስላለ ነው። እሺ፣ x minus 5.5 እኩል ነው እያልን የሰራ ነው ማለት ነው። የዛሬው ትምህርት ይህን ይመስላል። Comparing እና ምንድን ያየነው ordering ማለት ነው። Comparing ብዙ ነው ያየነው። አንደኛ decimal ከሆነ እንዴት compare እናደርጋለን። ሁለተኛ fraction ከሆነ የተለያዩ condition ኖች አሉ። Denominator ኡ ተመሳሳይ ከሆነ ችግር የለውም፣ numerator ኡን ብቻ ታወዳድራላችሁ። Denominator ኡ ከተለያየ ግን ሁለት አይነት መንገድ አለ። አንደኛው LCM መፈለግ ነው የ denominator ኡ። ሁለተኛው ደግሞ criss cross ማድረግ ማለት ነው፣ ወይም cross product method የሚባለው ነው። Cross product method የተሻለ ነው። ሌላኛው ordering ላይ ደግሞ ያየነው order በምናደርግበት ጊዜ ሁለት መንገድ አለው። ይሄም አንደኛ ወደ decimal መቀየር ነው። ሁለተኛው ደግሞ ተመሳሳይ denominator ማድረግ ማለት ነው። More የተሻለ የትኛው ነው? ወደ decimal መቀየር፣ ከዛ በኋላ ማወዳደር ትችላላችሁ ማለት ነው። Ascending እና descending ማለት ምን ማለት ነው የሚለውንም ማየት ይኖርባችኋል ማለት ነው። በቀጣይ part operation And properties of rational number የሚለው እናያለን። Add rational number፣ subtract rational number እና multiply rational number እነዚህን በአንድ ቪዲዮ እናያለን ማለት ነው። ሶስቱን ማለት ነው። ለምን grid method የሚባል አለ። Grid method just ለ class ይጠቅማቸዋል እንጂ ሚኒስትሪ ላይ ያን ያክል ጥቅም የለውም። ግን ለ class ስለሚጠቅማችሁ እሱን ስለምናይ ትንሽ እሷ ሰፋ ስለምትል ሶስቱን አንድ ላይ እንሰራለን። ከዛ divide rational number እና application of rational number አንድ ላይ እናያለን። ከዛ በኋላ መጨረሻ ላይ review exercise እንሰራላችኋለን ማለት ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። እንዲሁም ለጓደኞቻችሁ share አድርጓቸው። ቴሌግራም group ካለ እዛ ጋር share ማድረግ ትችላላችሁ link ኡን። ቴሌግራም ቻናላችን ደግሞ description ላይ ታገኙታላችሁ። በዛ መሰረት የተለያዩ ፋይሎችን፣ የተለያዩ ጥያቄዎችን፣ መጽሐፎችንም እዛ ጋር post ስለምናደርግ ከዛ ጋር access ማድረግ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።